ጤና ይስጥልኝ። ይህ የሶደሬ አገር ውስጥ ዜና ነው። በቅድሚያም ርዕሱን እነሆ። የኢትዮጵያ ብሔራዊ ቡድን ውርደት። የግብፅ እግር ኳስ ቡድን አልወዳደርም በማለቱ እድሉን ያገኘው የኢትዮጵያ ብሔራዊ ቡድን ከአቻው የሩዋንዳ ብሔራዊ ቡድን ጋር ኪጋሊ ላይ ለመወዳደር ወደ ስፍራው ባቀናበት ወቅት በፌዴሬሽኑና በቡድን መሪው ዝርክርክነትና ከደረሰበት በደል አንጻር ማረፊያ ሳይዘጋጅለት፣ የተሟላ ትጥቅ ሳይያዝለት በአቶ ዘሪሁን ቀቀቦ እየተመራ ሩዋንዳ የገባው የኢትዮጵያ እግር ኳስ ቡድን ሆቴል ሳይያዝለት በመቅረቱ 6 ሰዓት ሙሉ አየር መንገድ ውስጥ ለመቀመጥ ተገዶ ነበር ተብሏል። በቅርቡ አፋር ሰመራ ላይ በሚከናወነው የስራ አስፈጻሚ ምርጫ ላይ እጩ ሆነው ለውድድር ለመቅረብ ስለተዘጋጁ በከፍተኛ ጉጉት ላይ በመሆናቸው ቀልብ አልነበራቸውም የተባሉት አቶ ዘሪሁን ቀቀቦ በሰሩት ስህተት የኢትዮጵያ እግር ኳስ ቡድን አቧራውን እፍ እያሉ በእጃቸው ጠራርገው መሬት ላይ ተኝተው ላያቸው እንዴት ከዚህ ቡድን ውጤት ይጠበቃል ያስብል ነበር። ብሔራዊ ቡድኑ ለሁለት ተከፍሎ ገሚሱን አንድ ሆቴል፣ የተቀሩትን በሌላ ደረጃውን ባልጠበቀ ሆቴል ውስጥ እንዲያርፉ በማድረግ የቡድን ስሜታቸውን ሊረበሽ መቻሉም ታውቋል። ምግብ ሳይበሉ፣ ጎናቸውን ሳያሳርፉ፣ ሻወር ሳይወስዱ ለሰዓታት እንግልት የደረሰባቸው ተጫዋቾች በሩዋንዳ የኢትዮጵያ ኤምባሲ ሰዎች ተጠርተው ከምክትል አሰልጣኙ በለጠ ጋር በመሆን ሆቴል ሲፈለግ ቆይቶ የኋላ ኋላ መገኘቱ ታውቋል። ቅድመ ዝግጅት የማድረግ ኃላፊነት የቡድን መሪው ቢሆንም ካሶተኔና ማሊያ ሳይያዝ የመቅረቱንም ኃላፊነት አቶ ዘሪሁን ብቻ ወይም ሌላም አካል ኃላፊነት ነው የሚለው መልስ የሚፈልግ ጉዳይ ነው ይላሉ ታዛቢዎች። ካሶተኒ ረሳሁ፣ ማሊያውን የታደረግኩት የእናቴ መቀነት አደናቀፈኝ የሚል አመራር የማያጣው የእግር ኳስ ፌዴሬሽን ቢጫ ቀለም ወደታች ያለውን ማሊያ አስለብሶ እያጫወተ ፍሬው ሰለሞን ተቀይሮ ሲገባ የማሊያው ቢጫ ቀለም ወደ ጎን የነበረ መሆኑን ማመልከት ብቻ የዝርክርክ አሰራር የነገሰበት ፌዴሬሽን መሆኑን ይመሰክራል የሚሉ ወገኖች አሉ።